ሰላም የሃሚንግ ስፖርት ዝግጅት ተከታታዮች፣ የአውሮፓ ቻምፒዮንስ ሊግ የ16 ክለቦች የጥሎ ማለፍ የመጀመሪያ ዙር ጨዋታ ዛሬና ነገ ይደረጋል። በዛሬው ዕለት ሪያል ማድሪድ ከከተማው ተቀናቃኝ ክለብ አትሌቲኮ ማድሪድ ጋር የሚያደርገው ጨዋታና ሊቨርፑል ከፓሪስ ሴንት ጀርሜን ጋር የሚያደርገው ጨዋታ ተጠባቂ ነው። አርሰናል ከፒኤስቪ አይንድሆቨን ጋር ሲጫወት፣ አስቶን ቪላ ክለብ ብሩጅን ይገጥማል። በነገው ዕለት ደግሞ ሁለቱ የጀርመን ክለቦች ባየር ሙኒክ እና ባየር ሌቨርኩሰን የሚያደርጉት ጨዋታ ትኩረት ከሚስቡት መካከል ነው። ዛሬ የሚጠበቁትን ጨዋታ ስንመለከት የአውሮፓ ቻምፒዮንስ ሊግ የማድሪድ ደርቢ ምሽት 5 ሰዓት ላይ ይከናወናል። ባለፉት 12 የአውሮፓ ውድድሮች ሪያል ማድሪድ ከአትሌቲኮ ማድሪድ ጋር ሲገናኝ ለስድስተኛ ጊዜ ነው። ማድሪድ ከአትሌቲኮ ጋር ባደረጋቸው የመጨረሻዎቹ አምስት የአውሮፓ ጨዋታዎች አራቱን አሸንፏል። በተለይ ደግሞ ሁላችንም የምናስታውሰው በ2014 እና በ2016 የቻምፒዮንስ ሊግ የፍጻሜ ጨዋታ አትሌቲኮን ያሸነፈበትን ነው። በ2018 ግን በአትሌቲኮ ማድሪድ በአውሮፓ ሱፐር ካፕ ተሸንፎ ነበር። ሪያል ማድሪድ በ play off ጨዋታ ማንቸስተር ሲቲን በድምር ውጤት 6-3 በማሸነፍ አትሌቲኮ ማድሪድ ደግሞ አምስተኛ ደረጃን በመያዝ ነበር ቀጥታ ያለፈው። ማድሪድ በላሊጋው ቅዳሜ በሪያል ቤቲስ 2-1 ሽንፈትን አስተናግዶ ሶስተኛ ደረጃ ላይ ተቀምጧል። ይህም ጨዋታ ብራሂም ዲያዝ ቀድመው እንዲመሩ አድርጓቸው ነበር። በኋላ ላይ 2-1 በሪያል ቤቲስ ቢሸነፉም ባለፈውም የካቲት 19 2017 በተደረገው የኮፓ ዴላሬ የግማሽ ፍጻሜ የመጀመሪያ ጨዋታ ይህ ተጫዋች ለማድሪድ አንድ ጎል ማስቆጠሩ ይታወሳል። ሪያል ሶሲዳድን ሲያሸንፉ አትሌቲኮ ማድሪድ በሁሉም ውድድሮች 10 ጨዋታዎች አልተሸነፈም። ምንም እንኳን ካለፉት አምስት ጨዋታዎች ሶስቱን አቻ ቢወጣም ቅዳሜ ዕለት አትሌቲክ ክለብን 1-0 አሸንፏል። ብቸኛዋን ጎል ደግሞ ያስቆጠረው በጁሊያን አልቫሬዝ አማካኝነት ነው። በላሊጋው የአትሌቲኮ ማድሪድ የተከላካይ ክፍል ጠንካራ ሲሆን በሁሉም ውድድሮች 26 ጨዋታዎችን ክለቡ አድርጎ 16 ጎሎች ብቻ ናቸው የተቆጠሩበት። ከሁለቱም ቡድኖች የሚጠበቁትን ተጫዋቾች ስንመለከት ኪሊያን ኢምባፔን እና ጁሊያን አልቫሬዝን እናገኛለን። ኪሊያን ኢምባፔ ባለፉት 13 ጨዋታዎች 14 ጎሎችን ሲያስቆጥር በዚህ season በላሊጋ 17 ጎሎችን አስቆጥሯል። በሁሉም ውድድሮች ደግሞ ለሪያል ማድሪድ 28 ጎሎችን በማስቆጠር ከፍተኛ ግብ አስቆጣሪ ነው። በአትሌቲኮ ማድሪድ በኩል ጁሊያን አልቫሬዝ በዚህ የውድድር ዓመት በሁሉም ውድድሮች 21 ጎሎችን በማስቆጠር ከፍተኛ ጎል አስቆጣሪ ሆኗል። አጥቂው ባለፈው የውድድር ዓመት ለማንቸስተር ሲቲ በ54 ጨዋታዎች 19 ጎሎችን አስቆጥሮ ነበር። ከሪያል ማድሪድ በኩል በጉዳት የማይሰለፉ ተጫዋቾችን ስንመለከት ደግሞ ፌዴሪኮ ቫልቬርዴ ከማንቸስተር ሲቲ ጋር ሳንቲያጎ ቤርናቦ ላይ ከነበረው ጨዋታ በኋላ አልተጫወተም በጉዳት። ዳኒ ሴባዮስ በሪያል ሶሲዳድ ጨዋታ የጭን ጡንቻ ጉዳት አጋጥሞ ስለነበር በቅዳሜው የላሊጋው ጨዋታ አልተሰለፈም። ዳኒ ካርቫሃል እና ኤደር ሚሊቶም በጉልበት ጉዳት ቀሪውን የውድድር ዘመን ያመልጣቸዋል ተብሎ ይጠበቃል። ከአትሌቲኮ በኩል በጉዳት የማይሰለፉ ተጫዋቾችን ስንመለከት ደግሞ የካቲት 8 2017 አትሌቲኮ ማድሪድ ከሴልታ ቪጎ ጋር 1 አቻ በሆነ ውጤት ጨዋታውን ሲፈጽም ኮኬ በጡንቻ ጉዳት ከሜዳ ወጣ ሲሆን ከዚያን ጊዜ ወዲህም መጫወት አልቻለም። ሴዛር አዝፒሊኩዌታ ደግሞ የካቲት 15 2017 አትሌቲኮ ማድሪድ ከቫሌንሺያ ጋር በነበረው ጨዋታ በመጀመሪያው ጨዋታ ክፍለ ጊዜ በጡንቻ ህመም ከጨዋታ ውጭ በመሆኑ ከሜዳ ርቋል። ስለ ሁለቱ ቡድኖች ቁጥሮችን ስንመለከት በሁሉም ውድድሮች ሪያል ማድሪድ እና አትሌቲኮ ካደረጓቸው ስምንት ጨዋታዎች መካከል ስድስቱ የተጠናቀቀው ሁለቱም ቡድኖች ጎል አስቆጥረው ነው። ሪያል ማድሪድ በሜዳው ካደረጋቸው 10 ጨዋታዎች ውስጥ በስምንቱ ሁለትና ከዛ በላይ ጎሎችን አስቆጥሯል። አትሌቲኮ ማድሪድ ከማድሪድ ጋር በዚህ ውድድር ካደረጋቸው ስምንት ጨዋታዎች ስድስቱ የተጠናቀቁት ሁለቱም ቡድኖች ጎል አስቆጥረው ነው። አትሌቲኮ ማድሪድ በሁሉም ውድድሮች ባደረጋቸው ያለፉት 14 የሜዳው ጨዋታዎች ጎል ማስቆጠር የቻለው በአንዱ ብቻ ነው። በእነዚህ ቡድኖች መካከል የተደረጉት እያንዳንዳቸው ያለፉት ዘጠኝ ጨዋታዎች ሁለቱም ቡድኖች ጎል በማስቆጠር ተጠናቀዋል። ካርሎ አንቸሎቲ ከማንቸስተር ሲቲ ጋር ያደረጉት የጥሎ ማለፍ የመጀመሪያ ዙር ጨዋታ በአውሮፓ ውድድር 72ኛቸው ሲሆን በአውሮፓ ዋንጫ ጨዋታ ሪያል ማድሪድን በርካታ ጨዋታዎችን የመሩትን የሚጌል ሙኖዝን የክለቦችን ሪከርድ በልጧል። የበለጠ ይህንንም ያሻሽሉታል ተብሎ ይጠበቃል። የሪያል ማድሪዱ አሰልጣኝ ካርሎ አንቸሎቲ ስለ ጨዋታው ሲናገሩ ከአትሌቲኮ ማድሪድ ጋር በሚኖረን የዛሬው ጨዋታ ቅዳሜ በላሊጋው ከሪያል ቤቲስ ጋር ያሳየነውን ደካማ አቋም መድገም የለብንም ሲሉ ተናግረዋል። ደካማ ጨዋታ ነበር። በጥሩ ሁኔታ ጀምረን ነገር ግን በቁርጠኝነት መቀጠል አልቻልንም ነበር። በዚህ የውድድር ዘመን መሸነፍ ከባድ ነው፣ ምክንያቱም እያንዳንዱ ቡድን ተወዳዳሪና ተፎካካሪ ስለሆነ አትሌቲኮ ማድሪድም የላሊጋው ተቀናቃኛችን ስለሆነ ሲሉ ለጨዋታው ተጫዋቾቻቸው ትኩረት ማድረግ እንዳለባቸው ገልጸዋል። ዲያጎ ሲሞኒ በበኩሉ ስለ ጨዋታው ተጠይቆ በአሁኑ ጊዜ ወደ እኔ የሚመጣውን ሀሳብ ስነግራችሁ በዚህ ግጥሚያ እንድንዝናናበት እፈልጋለሁ ብሎ በመናገር በጨዋታው የሚመጣውን ጫና ከተጫዋቾቹ ለመከላከል የሚመስል አስተያየት ሰጥቷል።
ወደ ሊቨርፑልና ፒኤስጂ ጨዋታ ስንመጣ ሊቨርፑል ከ2018-19 የውድድር ዓመት በኋላ ነው ከፒኤስጂ ጋር ጨዋታውን የሚያደርገው። ያኔ ቀያዮቹ ለስድስተኛ ጊዜ የአውሮፓ ቻምፒዮን በሆኑበት ዓመት ሊቨርፑል በምድብ ጨዋታው ፒኤስጂን ማግኘቱ ይታወሳል። የሊቨርፑልና ፒኤስጂ አሸናፊ በሩብ ፍጻሜው አስቶን ቪላ ወይም ክለብ ብሩጅን የሚገጥም ሲሆን አርሰናል ደግሞ ፒኤስቪን አሸንፎ ካለፈ 15 ጊዜ የአውሮፓ ቻምፒዮንስ ሊግን ካሸነፈው ሪያል ማድሪድ ወይም ደግሞ ከከተማ ተቀናቃኝ ክለቡ አትሌቲኮ ማድሪድ ጋር በመጨረሻዎቹ ስምንት ጨዋታዎች ይገናኛል። የፕሪሚየር ሊጉ መሪ ሊቨርፑል ከፈረንሳዩ ቻምፒዮን ፒኤስጂ ጋር በሚያደርገው ጨዋታ አጓጊ ከሚያደርገው አንዱ ሞሳላ ወይስ የኦስማን ደምበሌ የጨዋታው ልዩነት ይሆናል የሚለው ነው። ፒኤስጂ በዘንድሮ የውድድር ዘመን ስድስት ጎሎችን በማስቆጠር በአውሮፓ ጥሩ ግብ ካስቆጠሩት አንዱ ኦስማን ዴምቤሌ አለው። ሊቨርፑል ደግሞ ሶስት ጎሎች በማስቆጠርና አራት ለጎል የሚሆኑ ኳሶችን በአውሮፓ ቻምፒዮንስ ሊግ ያቀበለውን ሞሳላህን ይዟል። ሊቨርፑል በ2008 ማርሴይ ላይ በቻምፒዮንስ ሊግ ካሸነፈ በኋላ ከፈረንሳይ ክለቦች ጋር ባደረጋቸው ያለፉት ከሜዳው ውጪ አምስት ጨዋታዎች ማሸነፍ አልቻለም። ይህንንም ለማሻሻል ጭምር ነው ወደ ፓርክ ዴ ፕረንስ የሚያቀናው። የሊቨርፑሉ አሰልጣኝ አርኔ ስሎት ስለ ጨዋታው ሲናገሩ በዚህ የውድድር መድረክ የተጋጣሚዎች ጥራት በጣም ከፍተኛ ነው የሚሆነው። እኛም ለፒኤስጂ ጨዋታ የሚያስፈልገውን ቡድን አዘጋጅተናል። እነሱ በዚህ በያዝነው ሳምንት በብረስት ላይ ትልቅ ድል አድርገዋል። እኛም ማንቸስተር ሲቲና ኒውካስልን አሸንፈንና የፋታ ጊዜ አግኝተን ነው የምንገጥማቸው ሲሉ ተናግረዋል። ሊቨርፑል የሉዊስ ኤንሪኬን ቡድን ካለፈ የፕሪሚየር ሊጉን ክለብ አስቶን ቪላን የሚገጥም ይሆናል። ሆኖም የቤልጂየሙ ቻምፒዮን ክለብ ብሩጅ አስቶን ቪላን አሸንፎት ያውቃል። ቀላል አይሆንም ፈተናው ለአስቶን ቪላ። የአስቶን ቪላው አሰልጣኝ ኡናይ ኤምሪ ስለ ውድድሩ ሲናገሩ በዚህ ሰዓት ከደጋፊዎቻችን ጋር ስለምንደሰት በጣም ደስተኛ ነኝ በማለት እንደሚያሸንፉ ያላቸውን እምነት ገልጿል። የአርሰናሉ ተጋጣሚ የኔዘርላንዱ ቻምፒዮን ፒኤስቪ አይንድሆቨን በጥር ወር ላይ በሊጉ 14ተኛ ደረጃ ላይ ተቀምጦ እንደነበር ይታወሳል። ሊቨርፑልንም 3-2 በመጨረሻው የቻምፒዮንስ ሊግ የምድብ ጨዋታ ማሸነፉን እናስታውሳለን። መድፈኞቹ በቻምፒዮንስ ሊግ የምድብ ጨዋታዎች ፒኤስቪን ሶስት ጊዜ አሸንፏል። የመጨረሻ ድላቸውም ባለፈው የውድድር ዘመን በሜዳው ሄደው 4-0 ያሸነፉበት ነው። የአርሰናሉ አሰልጣኝ ሚካኤል አርቴታ ተጋጣሚያችንን እናውቃለን፣ ከነሱ ጋር ተጫውተናል፣ እነሱ በጣም ጥሩ ቡድኖች ናቸው። በዚህ ደረጃ ላይ ሁሉም ቡድን በጣም ጥሩ ተፎካካሪ ነው ሲል ገልጿል። እንግዲህ በዛሬው ዕለት የሚደረጉት ዋና ዋና የአውሮፓ ቻምፒዮንስ ሊግ ጨዋታዎች ይህን ይመስላሉ። በነገው ዕለትም ውጤቱን የምንገልጽላችሁ ይሆናል። ነገ ደግሞ የአውሮፓ ቻምፒዮንስ ሊግ ጨዋታ ይቀጥላል። እሱንም እንደዚሁ የምናደርሳችሁ ይሆናል። በሃሚንግ ስፖርት መልካም ቆይታ ይሆንላችሁ።